Guys፣ ፍቅር እኮ መለማመድ ነው። ብዙ ለመድኳቸው መሲንና አሲያንና በዚህ ሰሞኑን ፍመሳቸው በጣም ጣራ ነክሷል ሁለቱም እና እየወደድኳቸው መጣው። በተለይ እንትና መስዬ የኔ ጭልፋ ፊት፣ ቆልማማ ፊት።
የጥበብ መጀመሪያ እግዚአብሔር መፍራት ነው። እና ታዲያ እዚህ social media ላይ ብዙ
እውነትህን ነው።
ምንድን ነው ያለው?
የጥበብ መጀመሪያው እግዚአብሔርን መፍራት ነው። ኧረ
እሱ ግን የጀመረው የጥበብ መጀመሪያን account ማዘጋት ነው።
እና
ደግሞ እንደ ወንድ ደረቱን ሲነፋ wow ማሻአላህ።
ማነህ አንተ?
እኛ ግን ያው አበበ ነው ስሙ።
አበበ። አበበ አበበ እኮ ነው ዳምጤ።
ቦጋለ አይሻልም?
ቅይር ቅይር ቅይር።
እና እየዘጋ
እኛ account በማዘጋት አናምንም። የምናምነው እኛ ሙስሊም ሰላም የሚባለው ነገር እዚህ ጋር ነው።
ስለዚህ እንደዚህ ደረትን አትንፋ። እውነት ለምን
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን ዓላ ኒዕመት አልእስላም፣ አልሐምዱሊላህ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላህ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ስብሓንላህ። ጌታችን ስብሓን አልኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን፣ የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ።
ማድረግ አቅሙን አላህ ስብሓንሁ ወተዓላ ሰጥቶታል። እዚህ ጋር የምነግርህ ነገር አይመኒታ፣ እኔ አሁን በዚህ በ social media ላይ የምታወቀው በዲነል እስላም ላይ ዳዕዋ በማድረግ ነው እና በ account የተነሳ ከዛ በፊት ቀደም ብሎ ያየኸው ነገር ምንድን ነው? ረሱላችን ሰለላሁ ተዓላ ዐለይሂ ወሰለም ተሰድበዋል። በተሰደቡበት ጊዜ ደግሞ የሰራሁት ቪዲዮ ነበረ። አላህ ስብሓንሁ ወተዓላ በሚያውቀው እኔም ልጆቼ አሉኝ፣ አርግዤ የወለድኳቸው፣ እኔም ልጆቼ እናት አባት አለኝ፣ የምወዳቸው መሳሳላቸው እህቶች ወንድሞች አሉ። አላሁማ ተዓላ አሚን። እና ከነዚህ ሁላ በላይ ናቸው ነቢዬ ሰለላሁ ተዓላ ዐለይሂ ወሰለም። ለምንድን ነው በላይ የሆኑት? ዱንያ ላይ የኛ የመኖራችን የዲነል እስላም ነው የመጀመሪያው። የምንኖረው እኮ የመጀመሪያው ለዲናችን ነው። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ይህንን ደግሞ ጠሪቁን ያሳዩን ረሱል ናቸው ሰለላሁ ተዓላ ዐለይሂ ወሰለም። ያለበለዚያ እኮ እኛ ዶላር ላይ ነበርን። ላሰማሕ አላህ፣ አላህዬ ምስጋና ይገባው። So እሳቸውን የተነኩ ሰዓት የሰራ ነው ቪዲዮ ነበረ። ሁላችንም ሁሉንም ስሜቱን ነክቶታል። እህት ወንድሞቼንም ያ ነገር happen ሲያደርግ I was expecting የምንጠብቀው ነገር ነበር። የምንጠብቀው ምልህ ምንድን ነው? የምንጠብቀው ምልህ ምንድን ነው? No notification ይላክልህ የለ? ከቲክቶክ እኮ ይልካሉ። የምንጠብቀው አዎ ዛቻ ነበረ። ከዛ በላይ እኮ ግድያም ዛቻ ነበር እኮ፣ live ላይ እያየን እኮ ነበር።
የግድያም ዛቻ ማለት አንድ ሰው ከመናገሩ በፊት ይሄ ቪዲዮ ምንድን ነው የሚለው ብሎ ማዳመጥ አለበት። ስሜታዊም ልትሆን አይገባም። So ያ account ሲዘጋ እንትኑ መግባት አቃተኝ። መግባት ሲያቅተኝ immediately ቪዲዮ ሰራውና ማታ ነበረ፣ ሌሊት ነበረ፣ እኔ ጋ ሌሊት ነው፣ እናንተ ጋ ነው ጠዋት። በቃ ሰርቼ ለቀኩኝ። እኔ ያስደነገጠኝ ከዛ በላይ ምን እንዳስደነገጠኝ ልንገር። የእህት የወንድሞቻችን መረባረብ ያስደነገጠኝ፣ ወላሂ ወቢላሂ ልከሪም ያስለቀሰኝ የእህት የወንድሞቻችን የእኛን account፣ አዲሱን account ኣችንን በየቦታው ሲያስተዋውቁት ሳይ just አላህ ስብሓንሁ ወተዓላ በዚህ ውስጥ እኛን ሊያስተምረን የፈለገው ነገር አለ አልኩኝ። እኔ እንደ personally እኔ ገብተዋል ልል የፈለጉት በዳዕዋው ላይ ማለት ነው። ስለዚህ account 2 አመት ነበረ ያ account ከከፈትኩት 2 አመት ከምናምን ይሆናል። አልጠቀምበትም ነበር for long period።
አይ ነው አውቃለሁ።
ይኸው ከተከፈተ እንግዲህ ዛሬ ሁለተኛ ቀኑ ነው። 48 hour አሉ ነው already 65,000 follower አለው። ይሄ
ተክቢር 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 ያ ጀማዓ ተክቢር ተክቢር።
የመጀመሪያ የአላህ ወተዓላ ነው፣ እርዳታው ነው የመጀመሪያው። ሁለተኛው ደግሞ የእህቴ ወንድሞቼ ሰበብ አድርጓቸው ማለት ነው። አንድ የምነግርህ ነገር አይመኒታ፣ ሁሉም እንዲያውቁ የምፈልገው ነገር እኔ ዳዕዋ ሳረግ እቆጣለሁ ብዙ ጊዜ። Okay, I'm coming። ብዙ ጊዜ ሁላችሁ እንድታውቁ የምፈልገው የኔን ባህሪ ታውቃላችሁ። ዳዕዋ ሳረግ እቆጣለሁ። በጣም የሚገርመው ነገር ለአላህ ስብሓነሁ ወተዓላ ምስጋና ይገባው። ይሄ ነገር happen ካደረገ በኋላ ወላሂ ወቢላሂ ልከሪም ፊት የሚሄደው ጌታዬ ሻሂር ነው። ውስጤ በሚገርም ሁኔታ ተረጋግቷል። ቪዲዮዎች በተሰሩብኝ ቁጥር እና በተላከልኝ ቁጥር መሳቅ ጀመርኩ፣ እንኳን ልናደድ ማለት ነው። በፊት እንግዲህ በጣም እኔ ዳዕዋ ሳረግ አንዳንዶቹ እንደውም ፈገግ በይ ይሉኛል። ይሄ ደግሞ ከእኔ ሳይሆን ከአላህ ነው ስብሓነሁ ወተዓላ ብዬ የምለው፣ እኔ አቅሙ ኖሮኝ አይደለም። ምክንያቱም እኔ ኃይለኛ ነኝ ትንሽ አይመኒታ ባህሪ ማለት ነው።
የድሬ ልጅ አይደለሽ? ቀጥይ።
አዎ። ስለዚህ ከአላህ ነው ስብሓነሁ ወተዓላ። አሁንም ለአላህዬ ምስጋና ይገባው። እኔ የእሱ ስብሓነሁ ወተዓላ ስጦታ ነው። ወላሂ ወቢላሂ ልከሪም አሁንም የምምለው እኔ በእጄ control ራሴን የማረጉ ኃይሉ ኖሮኝ ሳይሆን እንደ ኃይለኝነቴና ጓ እንደ ማለቴ ወጥቼ ብዙ ነገር እናገር ነበር። ግን አላህ ስብሓነሁ ወተዓላ ሰኪናን ይሰጣል። ወለዚ አንዘለ ሰኪነተ ፊ ቁሉብ ልሙእሚኒን ሊየዝዳዱ ኢማናን ማዓ ኢማንሂም አለኛ ጌታ ስብሓነሁ ወተዓላ በራሕመቱ ከአማኞች ሁላችንን የሚያርገን። ይሄን ያለኝ ነገር አይመኒታ።
በጣም ትልቅ መልስ ነው። በጣም ብዙዎቹ ይሄን መልስ ይጠብቃሉ። I think እንደኔ ብዙዎቹ ይገረማሉ ብዬ በጣም ነው የማስበው። ሌላኛው ቅድም ያነሳሽው ነገር አለ። በዚህ የተከፈተ account አለ። ከካሊድ ጋር ትንሽ አውርቼበት ነበር። ያው ስለ እንትኑ group አለ አይደል? የተከፈተ group አላማው ምንድን ነው? ግልጽ የሆነ group አለ። አሁን ቅድም እንደውም ካሊድ ማለት ሌላው group የተደበቀ group ነው ማየው እና ይሄ በጣም ግልጽ ሲሆን እንደውም ካሊድን ምን ሆነሃል ካሊድ ሰላም ነው ምናምን ሁሉ ብየዋለሁ። እና ግልጽ ማድረጉ ያስፈለገበት ምክንያት ምንድን ነው?
ይኸውልህ እነሱ ደብቀው ስላረጉ አሁን እኛም የደበቅን መስሏቸዋል። እኛ እኮ already ከ profile ኡ ስር ራሱ እንዲደረግ live ላይ ነው የተነጋገርነው። Already ተከፍቷል። ሙስሊሞች መግባት የምትፈልጉ ኑ ግቡ ነው ያልነው። ኑ ግቡ ብለህ ደግሞ ስትጣራ የሌላም ሃይማኖት ተከታዮች እንደሚገቡ it's fact የታወቀ ነው አይደለም እንዴ? ምንድን ነው እኛ ላይ የተደረገ ጥቃቶች እየተደረጉ ያሉ አሉ። እኛ አልጀመርንም አይደለም እንዴ? እነሱ ናቸው የጀመሩት። ስለዚህ ደግሞ እኛም በምንችለው አቅም ራሳችንን defend ለማድረግ ማለት ነው። ለዛ ነው የከፈትነው።
የትምህርታዊ ነው እዛ ደርስ አለ ወይስ አንዳንድ ሪፖርት የሚደረግ?
ማድረግ ያለብንን ለዲናችን ማድረግ ያለብንን ነገሮች ማለት ነው። ለእያንዳንዱ እንደዚህ አይነት አሁን ከዚህ በኋላ ለሚፈጠሩ ችግሮች ረሱላችንን ሰለላሁ ተዓላ ዐለይሂ ወሰለም፣ ቁርአናችንን፣ ሀዲሳችንን በአደባባይ እየወጡ ቁርአኑ የሚለው ሌላ ነው፣ እነሱ የሚናገሩት ሌላ ነው። አንድ አንቀጽ ይዙና ከላይ ሳያመጡ በጣም ቁርአን ላይ በጣም የሚዳፈሩ ሰዎች አሉ። የረሱል ሰለላሁ ተዓላ ዐለይሂ ወሰለም ሐዲስም ላይ የሚዳፈሩ ሰዎች አሉ። አንዳንዶቹ እንደውም በስነ ስርዓት አረበኛን ተምረው ራሳቸውን እንደ ሙስሊም አስመስለው የሚሰሩ ሰዎች አሉ። ያንን ደግሞ ዝም ብለን አንመለከትም። እስከ ዛሬው ሲሆን እንደነበረው ማለት ነው። በአግባቡ በአደቡ ዲናችን በሚያዘው መልኩ we will defend our religion።
ብዙ ጊዜ ክርስቲያን ወንድሞቼ ወገኖቻችን በዚህ በኩል የሚጠይቁኝ ነው። የንጽጽር ትምህርት ማስተማር ክርስትናን መሳደብ ነው?
አይደለም። ንጽጽር ትምህርት አንድ አለ፣ መጽሐፍ ቅዱስ ላይ እንዲህ እንዲህ ይላል እዩት ብለው የሚናገሩ ሰዎች አሉ።
Comparative religion
አሁን እኔ ንጽጽሩን ህይወቱን አላውቀውም። ምክንያቱም እኔ እዛ ውስጥ አይደለሁም። እኔ ዳዕዋ ነው ማድረገው። ንጽጽር ላይ የሚሰሩ ሰዎች ዳዕዋ አይደለም የሚያደርጉት። So ንጽጽሩ ላይ የሚሰሩ አካሎች በስነ ስርዓት ቁጭ ብለን እንወያይ ነው የሚሉት። ግን ከዛኛው አካል ቁጭ ብሎ የሚወያይ ብዙ ስለሌለ ያው እነሱ ደግሞ እስልምና ላይ ቅጥፈት ሲቀጠፍ እየወጡ የመጽሐፍ ቅዱስን አንቀጽ ያደርጉና መልስ ይሰጣሉ። It's so simple። ቁጭ ብለን እንነጋገር ብለው ብዙ ጊዜ አልተስማሙም መሰለኝ። ከዛ ግን እያደረጉ ያሉት እህት ወንድሞቻችን የሚሰሩት ስራ ምንድን ነው? እስልምና ላይ ሲቀጠፍና ሲዋሽ ይሄን ይሄን የምትሉት ለምንድን ነው? እናንተ ላይ ይሄ ተቀምጧል አይደለም ወይ እያሉ የመጽሐፍ ቅዱስ አንቀጹን ጀርባ ላይ እያደረጉ መልስ ይሰጣሉ። Okay።
በጣም ጥሩ። ትናንትና ዮኒ ማኛ አንድ ነገር ሲናገር እያየሁት ነበር እና በዚህ አጋጣሚ ምስጋናዬን ለዮኒ በጣም በተወሰነ መልኩ ለማድረስ ወዳለሁ። Account liquidate ማድረግ ወይም terminate ማድረግ የሰውን account የሽንፈት ምልክት ነው ብሎ የራሳቸውን ልጆች ይዞ ሲመክራቸው አይቻለሁ። እሱ ቤት እና የሆነ ቤት ላይ ገብቶ እውነትም የሰውን account block ማስደረግ ወይንም terminate ማስደረግ የሽንፈት ምልክት ነው።
አንተ አንድ ሃይማኖታ አንድ ነገር ማለት ነው። እዚህ ጋር 1,700 ሰዎች እኔ ጋ ይታዩኛል። Let me ask you something.
Please go ahead.
From the beginning መጀመሪያ እዚህ social media ላይ ሁሉም እያየው ነው፣ እየታወቀ ነው አይደለም? So መጨረሻ ላይ እኛ የተነጋገርነው ነገር ነበር። ዮኒ ማኛ ከኛ ጋር ያናገረን ነገር okay, we say okay፣ እኛ እሺ ብለናል። ከዛ ግን በዛ በኩል ተሂዶ account ቢዘጋ እኛ አንደበታችን ይዘጋል አይዘጋም?
እውነት ነው።
ያው ተከፈተ እኮ።
አይዘጋም።
ቀን ነው እኮ አይደለም እንዴ? 65,000 አሁን ልገባ ስል 65,000 ነበርኩኝ። Even 48 hour አሉ ነው ልልህ የፈለግኩት ምንድን ነው፣ አንድ ሰው የፈለገ ከይድ ቢሰራ ሸርም ቢያስብ አላህ ሱብሓነሁ ወተዓላ ሰለላሁ ተዓላ ዐለይሂ ወሰለም አጭር ነገር እኮ ነው። እኛን ተውና ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ነቢያችንን ምን አላቸው? ምድር ላይ ያለ ሰው በሙሉ ጅንም የሰው ልጅም ልጥቀምህ ቢል መጥቀም አይችልም እኔ እንድትጠቀም ካላረኩ፣ ልጉዳህም ቢል መጉዳት አይችልም እኔ እንድትጎዳ ካልወሰንኩ። ሱብሓነሁ ወተዓላ በቃ አላህን ሱብሓነሁ ወተዓላ የያዘ ሰው ራሱ ተንኮል ላለመስራት ይጠነቀቃል። እሱ ላይ ተንኮል ሲሰራ ደግሞ defend ያደርጋል። ጅል አይደለንም እኮ፣ እኛ ጅል አይደለንም እኮ። ስትመጡ ተመቱ ዝም ብሎ የለም እንደዛ የሚል ህግ። ስለዚህ ያ ነው ያለው ነገር። አልሐምዱሊላህ ረብል ዓለሚን፣ አላህ ይምራን የበለጠ።
ለሙስሊም እህቶቼ እንዲሁም ወንድሞቼ
አሁንም አፎን ይቅርታ፣
ወይ
አንዳንድ
ለሙስሊም እህቶቼ Sorry, go ahead, go ahead, you first.
No, it's okay.
Mama is first.
ኧረ ችግር የለም አብሽር።
Okay, الله يبشرك بالجنة بالخير። እንዴት ነው የእኛ ልጆች ብዙ ጊዜ አንድ የሆነ ትምህርት ሰምቼ ነበር። እኛንን ነቢያችንን ሰለላሁ ዐለይሂ ወሰለም የምናስደፍረው፣ እኛንን እስልምናን የምናስደፍረው የማይሆን ቦታ እየዋልን፣ የማይሆን ወዳጅነት እያደረገን፣ የማይሆን አካሄድ እያደረገን በሚል ዙሪያ በዚህ ጉዳይ ላይ እህቶቼንና ወንድሞቼን የምትመክሪያቸው ነገር አለ? እኔንም ጨምሮ እኔንም።
አንድ ማለት የምፈልገው ነገር ዲናችንን የምናስደፍረው ለሚለው ዲናችን አደብ ነግሮናል። የሰውን ሃይማኖት ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم። ይሄ ሁሉም በሒፍዙላ ሁሉም ሐፍዞታል። አሁን ሙስሊም እህት ወንድሞቼ፣ ያ ማለት እኔ ድሮ በፊትም የምታወቀው የሌላ ሃይማኖትን አትሳደቡ፣ ታቦትን፣ መስቀልን፣ ሲሰልሙ ደግሞ አደባባይ ላይ ማርያም ስዕሉን ሲያቃጥሉ በዚህ በመናገር ነው የምታወቀው። ሁሌ ይሄንን የምለው የአላህ ስብሓንሁ ወተዓላ ቀይ መስመር ስላስቀመጠ ነው። ግን አሁን ምን አለ መሰለህ፣ አሁን በእህት ወንድሞቻችን ላይ ብቻ ይህ ነገር መቀመጥ የለበትም ነው የምለው። ለእነሱ እየተነገራቸው ነው። እኔ ዲኔ ያዘዘኝ መንገድ አለ። ዲኔ ያዘዘኝ መንገድ ለእህት ለወንድሞቼ እነግራቸዋለሁኝ። ሁሌ ሁሌ እነግራቸዋለሁኝ። አሁን ምንድን ነው ረሱል ሰለላሁ ተዓላ ዐለይሂ ወሰለም የተሰደቡበትን case ኡን ነው ማየት ያለብን። ስታይ ወይ አንድ ሰው አሁን እኔ ስነካ ራሴን defend የሚያደርግ መልስ ነው የምሰጠው። አሁን እኔ በተደረገው ነገር ጥፋተኛ እንኳን ብደረግና ባጠፋ እንኳን ለእኔ መልስ ነው ሊሰጠኝ የሚገባው። ገብቶሃል አይደል? በዛኛው አካል ያለው ማለት ነው። Why ለምን ተምሬበት እንዳልፍ የተናገርኩት ነገር ስህተት መሆኑን ለማሳየት ማለት ነው። እኛ ቤት እኮ እየመጡ እኮ እኔን የሚሰድቡኝ አሉ፣ ዲኔን የሚሰድቡ እኮ አሉ። አይመኒታ ሁሌ ዳዕዋ እያደረኩ እኮ በ comment እኮ የሚሳደቡ ሰዎች አሉ። Every day ሙስሊም መጥቶ እንደዛ አይነት ቃል አይናገርም። የፈለገ የፈለገ የሸሃዳ እህት ወንድሞቼ ዲናቸው ላይ ጠንካራ እንኳን ባይሆኑ እንደዚህ አይነት ንግግር አይናገሩም። 100% እርግጠኛ ሆኜ የምነግርህ ከሌላ ሃይማኖት ማለት ነው። እከሌ ናቸው እከሌ ናቸው አልልህም። ከሌላ ሃይማኖት ተከታዮች እኔ ቤት ይሰድቡኛል፣ comment ላይ ይሰድቡኛል። አንድ ቀን እኔ አንድ ቀን እንዲህ ያላችሁኝ ብዬ መልስ ሰጥቼ አላውቅም። አይና መናገር ያለብኝን ዳዕዋዬ ላይ አቀርበዋለሁ ወይ ደግሞ ቪዲዮ ላይ ሰርቼ እለቃለሁኝ መናገር ያለብኝን። ግን ምንድን ነው ብዙ ጊዜ የሚታየው የእኛ እህት ወንድሞቻችን ወይ አንዳንዶች ሄደው ያለ እውቀት comment ሲጽፉ ለእነሱ respond የሚያደርጉ የሌላ ሃይማኖት ተከታዮች አሉ። እኛ እንደዛ ብናደርግ እኮ በጣም ብዙ respond እናደርግ ነበረ። ያን ባደረግ ቁጥር ነገር ይባባሳል። የመጨረሻው ልልህ የምፈልገው ነገር ከቤተሰቦቼ ጋር እንድትተውኝ አይመኒታዬ፣ ሌላ ጥያቄ ከሌለ።
ቤተሰቦች ልጆች ጋር ነው?
አይደለም፣ እዚህ ያሉት ቤተሰቦች።
እሺ። ጥያቄ አንዲት ልጅ በተደጋጋሚ እየጻፈች ነው። ዚነት መሰለኝ ምንድነው የምትለው? ምንድነው የግድያ ምንድነው ማስፈራራት ዛቻ ተደርጎብሻል ወይ ነው የምትለው። ይሄ ነገር አለ ወይ? ምን ያክል ጥንቃቄ ሲያደርግ?
የግድያ ዛቻ ተደርጎብኛል። አዎ፣ ኧረ በ comment ም በጣም ብዙ ተደርጎብኛል። ያው ምንድን ነው መሰለ ኩሉ ነፍሲን ዛኢቀቱል ሞት ብሏል ሱብሓነል ኻሊቅ። እያንዳንዷ ነፍስ ሞትን ትቀምሳለች ብሏል አይደለም? ሁላችንም ተራችን ነው የምንጠብቀው። አንድ ሰው በሰው እጅም ይሙት፣ እንቅፋት መቶትም ይሙት፣ ታሞም ረጅም ጊዜ ተሰቃይቶም ይሙት፣ አላሁ ተዓላ ባለው ቀን ብቻ ነው በቀደረው ቀን ሩህ የምትወጣው። ይሄንን መጀመሪያ እናምናለን። በመቀጠል ደግሞ አንድ ያልገባቸው ሰዎች የሚዝቱ ሰዎች ማለት ነው ለእነሱ ማስተላለፈው ማለት በእስልምና ሙስሊም ሆኖ በሰው እጅ የሞተ ሰው ሸሂድ ነው የሚሆነው። ሸሂድ ማለት ደግሞ ቀጥታ ጀነት ነው የሚገባው እና ፏ ብሎ ነው እንትን የሚለው፣ በርዘኽ እንኳን አይደለም የተባለው። ስለዚህ አደብ ኖሮን በአደብ እየኖርን እንሄዳለን። በአደብ የምንኖረው አላሁ ስብሓነሁ ወተዓላ ሁለት ሀገር ላለመክሰር ነው። ከዛ አልፎ ተርፎ ግን ምንም ነገር ቢያደርጉ እንደውም ያስቀኛል እንደዚህ አይነት comment ኦች ማለት ነው።
ምን እያሉች ነው መሰለሽ አይመን፣ አሲያ ቤት follow ብለው የሚጽፉ አስቁሟቸው፣ ቲክቶኳን ያዘጋል ይህን ስራ እያሉ ነው። እባካችሁ አሲያ ቤት ያላችሁ የአሲያን ቤት እንግዲህ በነገራችን ላይ ከእንግዲህ የአሲያን ቤት መጠበቅ የአሲያ ቤት የአሲያ ስራ ብቻ ሳይሆን የሁላችንም ይሆናል ማለት ነው። በምናደርገው፣ በምንጽፈው፣ በምንሰማው፣ በምንጠብቀው ሁሉ አሲያን እንግዲህ መጠበቅ ይኖራል ሁሉ እውነት guard ሁሉ ቀጥሮ እስከ መጠበቅ ሊያስፈልግ ይችል ይሆናል እና ይህን ነገር አሲያን እንትን እንላለን። በነገራችን ላይ በጣም ምን እያልሽ ነው?
እሺ አይመኒታ።
እና አላህ እና ኢንሻአላህ ሌሎቻችሁን እባካችሁ አሁንም follow አድርጓት። አሲያ በጣም ምርጥ እህታችን ነች፣ እናታችን ነች። በጣም እንግዲህ የዳዋም ፈርጣችን ነች እና በጣም ነው የምንወድሽ አሲያዬ። ከአንቺ አጠገብ ነው ያለነው ሁላችን።
ያለው አንድ ነገር ልበል፣ ለአንተም ቤት ላሉት እኔም ቤት ላሉት፣ ከዛ ከእኔ ቤት እዚህ ካሉ ጋር ትተወኛለህ።
እስካሁን ስናገራቸው የነበሩት ነገሮች ማለት ነው። አንዳንድ የሙስሊም ጠል አካሎች እና ሙስሊምን ሁሌ ድሮ ሲያደርጉት እንደነበረው ሀገራችን ላይ አባቶቻችን ቅድመ አያቶቻችንን እንደዛ ማድረግ የሚፈልጉ አካሎች አሉ። እነሱን ነው እንጂ መልካም ወገኖች ኦርቶዶክሶች፣ ፕሮቴስታንቶች እንዳላችሁ እኔ አውቃለሁ፣ እመሰክራለሁ መልካሞች እንዳላችሁ። እንደዛ አይነቶች ግን ብዙ መርዝ ውስጣቸው የያዙ ከነጭራሹ አሁን live ላይ ቁጭ ብለው በጣም የገረመኝ አገራችን እንገባታለን እኮ የሚሉ አሉ። አገሪቷ የእኛ እትብት ተቀብራበታለች። እና መልካም ኦርቶዶክሶች፣ ፕሮቴስታንቶች አላችሁ፣ መጥፎዎች ደግሞ አሉ፣ ለእኛ የማይተኙ ቀን ከሌሊት ጉድጓድ የሚቆፍሩ። So እነሱን ነው እንጂ ሁሉንም እየተናገርኩ እንዳልሆነ፣ እየተናገር እንዳልሆነ ሁሉም እንዲያውቁ ፈልጋለሁ።
Yeah, I'll take him for bike ride. He's very But then you have to keep an eye on
All right. Okay. Yeah, she's all right.
Dana.
Yeah.
I don't know what she'll do.
Okay.
I don't know. I don't trust Dana.
Yeah. Okay. Hold on.
ሂክማ አሲያን በጣም እንደምወዳት ንገርልኝ። እሺ ሂክማ የነግር አይመን በአላህ ከቻልክ አንድ ሰለምቴ እህታችን በህመም ላይ የእኛ እንድረዳ ትፈልጋለች እና ደግሞ አዲስ አበባ ስለሆንክ ትክክለኛ መረጃ ብታቀብለን። እሺ በውስጥ ስልኳን ላክልኝ እደውልላታለሁ። Can you speak English or Arabic? I want understand what you are talking about. طيب የትኛው እንግሊዝኛው አረብኛ? يعني كان في موضوع there is something that happened last time. There was some collisions between Muslims and the Orthodox Christians people with this social media. I don't that TikTok is called the social media. I don't know, but it's a social platform. Let's say that. And now they were arguing between some group of people, and we try to reconcile the two parties for the peace on the ground level, but they start to report.
Follow
They start to report their accounts from the Christian peoples, and they blocked two accounts, which these sisters, as you seen her, and there's one also brother called Khalid, and other brother also called I think Muaz, and they try to terminate.
With whom you are?
Yes. No, there is somebody here want to understand in Arabic or in English. He don't know Arab, Amharic, and I try to explain to him.
Follow እንትን እላለሁ።
So that was the starting point for the conflicts. And now they are trying to terminate her account, and they try to give a bad word back to her. So now she starts a new account. Just go and follow her, and we are discussing on this issue. I think it's clear and disclosing idea that I have been giving to you. You want to reconcile. You are preaching hate and aggravation. No, my brother. No.
አስገባለሁ። በቃ እሺ፣ የም ልጨርስ
በቃ እኔ ልውጣ?
አመንታ ከጨረስክ አዎ ሊገቡ
እኔ ጨርሽ። እሺ፣ ቸኩሏል። እየተሏሉ በቃ እኛ ታች ሆነን ወይ እንመጣለን አንቺ ጋር። በጣም ደስ ይለኛል አሲያ ስላገኘሁሽ፣ በጣም ናፍቀሽን ነበር በእውነት ሁላችንም ኢንሻአላህ። በይበልጥ ደግሞ ቤተሰብ ስለሆነን።
ይቅርታ ጠይቃለሁ። ትላንት ልከህልኝ ያው ወሬ እንትን እየተናገርኩ ስለሆነ ነው ያላስገባው ያልተቀበልኩት።
ችግር የለውም። አብሽሪ አብሽሪ አብሽሪ። እንዲህ ምንም እኔ እረዳለሁ፣ understand አደርጋለሁ። Understand ማድረግ አለብን አንቺ እና ኢንሻአላህ እንገናኛለን፣ እናወራለን። ቤት ወይ ቤት እንመጣለን አንቺ ጋር።
እሺ።
እሺ ማማይ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ። እንግዲህ እንዳያችሁት ከአሲያ ጋር ጥሩ ነገር የነበረኝ ይበልጥ understand እንድታደርጉ ያለውን ነገር ያለውን ሀቅ አምጥቻለሁኝ። በጣም understand እንዳደረጋችሁ ተስፋ አድርጋለሁ። አሲያ እንግዲህ በጣም ምርጥ እህታችን ነች። እንግዲህ ሁላችንም እንደሰማችሁት ምክር መስማት መቻል አለባችሁ።
አይዋ።
እሺ ሚቴትዬ ነበርክ።
ሰላማት።
እሺ መግባት የምትፈልጉ አስገባችኋለሁ። አንድ መናገር
ፕሮግራማችን እሺ።
መናገር የምፈልገው ነገር አለ።
Tap tap የምታደርጉ tap tap እያደረጋችሁ እንግዲህ የተወሰነውን እንኳን I think አይመኒታ ጠይቆኝ ተናግሬያለሁኝ። የመጀመሪያው ማንሳት የምፈልገው ነገር ምንድን ነው? ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ተዓላ ዓለይሂ ወሰለም፣ ረቢ ሽራሕ ሊ ሰድሪ ወየስር ሊ አምሪ ዋሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እህቶቼ፣ ወንድሞቼ፣ ወገኖቼ ሁላችሁም እንድታውቁት የምንፈልገው ነገር ምን አለ መሰላችሁ? አሁን በ social media ላይ የወንድሞቻችን በቴሌግራም ላይ ያወሩትን እየተቀባበሉት ነው ያሉት። ለምትቀባበሉትም ለምታዳምጡትም ነው ይሄ መልእክቴ ማለት ነው። እኛ ተደብቀን አይደለም የከፈትነው account ኡን ማለት ነው። ቴሌግራም በአደባባይ ነው እኮ ተናግረናል። እኔም ቤት ትላንት ስንናገር ነበር፣ ኢማነስም ቤት ሌላም ቦታ። So እነሱ ቀድመውን የከፈቱት እነሱ ናቸው። እነሱ የከፈቱበት ዓላማ ይለያያል። እኛ የከፈትንበት ዓላማ ይለያያል። እኛ የከፈትንበት ዓላማ ይለያያል ምላችሁ እነሱ ለማጥቃት ከፈቱ፣ እኛ ደግሞ ለ defend ነው የከፈትነው። አንድ ማለት ነው። ምክንያቱም ዲነል እስላም ላይ ስትቀጠቀጥ ዝም ብለህ ተቀጥቀጥ የሚባል የለም። ግን አደብ አለው እንዴት መመለስ እንዳለብን ማለት ነው። ይሄንን ሁላችሁ እንድታውቁ እንፈልጋለን። ተደብቀንም አይደለም የከፈትነው። አሁን የአቡ አሚራን፣ የወንድማችንን የማሜን ድምፅ እያንሸራሸራችሁት ነው ያላችሁት። ተደብቆ ስላልሆነ አንሸራሹት ከፈለጋችሁ ጥሩ ነው። ሌላው የምነግራችሁ ነገር ሁለተኛ በእርግጠኝነት እንድታውቁት የምንፈልገው ነገር ማለት ነው። አሁንም እየዞራችሁ ማየት ትችላላችሁ ማለት ነው። እኛ አልሐምዱሊላህ ረብል ዓለሚን ሰው ቤትም አንሄድም፣ ተደብቀንም አንሄድም። ሌላ አማርኛ መጠቀም ስለማልፈልግ ነው እንጂ አሉ አማርኞች መጠቀም ብንፈልግ ግን ያው አንድ ዳዕዋ ከሚያደርግ ሰው ስለማይጠበቅ ማለት ነው አንሄድም፣ አንዞርም። እና የምትሰሩት ነገር በድብቅ አላሁ ስብሓንሁ ወተዓላ ያያል። እኛም የምንሰራውን አላህ ያያል ስብሓንሁ ወተዓላ። ስለዚህ ግን እኛ ጋር እየደወላችሁ ኸይር ነገር ተናጋሪ መስላችሁ እዛ ጋር እየሄዳችሁ ደግሞ ተንኮል ሁለት face በሽተኛ ያደርጋችኋል ራሳችሁን ማለት ነው። እሺ ይሄንን እንድታውቁልኝ እፈልጋለሁ ወገኖቼ ማለት ነው። ሌላው አሁንም መናገር እንፈልገው እኛ ነቢያችን ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? በአላህ ስብሓነሁ ወተዓላ እና በመጨረሻው ቀን ያመነ ሰው ከተናገረ መልካም ይናገር፣ መልካም መናገር ካልቻለ ዝም ይበል ነው የተባለው። ገብቷችኋል? ሌላ ቦታ እየሄዳችሁ መጥፎ comment እና ቪዲዮ ስታዩ እንዳትሳደቡ እህቶቼ፣ ወንድሞቼ። አንድ ለእናንተ ለእህት ለወንድሞቼ። እነኛኞቹ ደግሞ አሁንም የምሬን ነው የምላችሁ፣ comment ላይ ምዝቱ አላችሁ በሚዘገነን ሁኔታ የምትዝቱ ማለት ነው። እንድታውቁ የምንፈልገው ነገር እኛ አላህ ስብሓንሁ ወተዓላ አደብ እንዳናጣ አላህ ይጠብቀን፣ ትዕግስቱን ጨምሮ ጨማምሮ ይስጠን። እናንተ በምታስፈራሩን ሁኔታ ብንሞትም በደዛ አይነት እናንተ በምትሉት በምትጽፉት በጣም ብዙ ስለማይ ነው በምትጽፉት ሁኔታ ብንሞት ለእኛ ደስታችን ነው። ባጭሩ ባጭሩ አይገኝም እንጂ ያ ማለት ነው። ነፍስ ደግሞ የምትወጣውም የምትቀመጠውም አላሁ ተዓላ እስካላት ጊዜ ነው። ይህንን እንድታውቁልኝ እፈልጋለሁ። ዳዕዋችንን መሀል መሀል ላይ ጣል እናደርግበታለን። ኢማነስ የሚናገረው ነገር ካለ ለኢማነስ ልልቀቅ እና join ማድረግ የምትፈልጉ አህለን ወሰህለን ፊኩም። የወንድም አሚራ ከላይ profile ኡ ስር አለ። ቴሌግራም እየተጫናችሁ ግቡ።
አዎ እንግዲህ ቢስሚላህ አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን አላ ኒዕመት ልኢስላም። አላሁ ስብሓነሁ ወተዓላ የተመሰገነ ይሁን። እስልምናን የመሰለ ዲን አልኢስላም ሃይማኖትን ስለሰጠ ምስጋናው ስፍት ብሎ ይድረሰው። አልሐምዱሊላህ ቱመ አልሐምዱሊላህ። ሌላኛው ቀሚስ ለባሾች፣ ወላሂ ቀሚስን የሚለብሱት የእኛ ነቢይ ነበሩ ዓለይሂ ሰላቱ ወሰላም። የእነሱንም ሱናን የተከተል ነው። ነገር ግን የእናንተ ጋር አልያያዝም። እኔ ሁሌም አደራ ምለው ሁሌም ቅኑ ወደ ቅኑ መንገድ የምመራው ማንን ነው? የእኛኑ የአብራክ ክፋዮችን ሙስሊም እህትና ወንድሞቼ ነው። እናንተም ወገኖቻችን ከሰማችሁት ልብ ብላችሁ ይጠቅማችኋል እንጂ አይጎዳችሁም። በመልካም አስተሳሰብ ካሰባችሁ ማለት ነው።
يقول الله تعالى في كتابه العزيز፣ الله سبحانه وتعالى በተከበረ ቃሉ እንደዚህ ይላል፣ يا أيها الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ፣ يا من آمنتم بالله وصدقتم برسوله፣ እናንተ በ الله سبحانه وتعالى ያመናችሁ። ሱሱ እያወራች ነው መሰለ፣ mute አድርጌ እኔ እሺ፣ እንዳይረብሽን። يا من آمنتم بالله፣ እናንተ በ الله سبحانه وتعالى ያመናችሁ፣ وصدقتم برسوله፣ በነቢዩ عليه الصلاة والسلام ነቢይነት እውነት ያላችሁ ምእመናን ሆይ፣ من يرتد منكم عن دينه፣ ከእናንተ ከሃይማኖቱ ወደኋላ ያፈነገጠ ሰው፣ የሸሸ ሰው፣ መስራት ያለበትን ስራ ሳይሰራ የቀረ ሰው፣ فسوف يأتي الله بقوم፣ الله سبحانه وتعالى እናንተን ያስወግድና በእናንተ ቦታ ሌላ ሰዎችን ለወደፊት አምጥቶ ይተካል አለ الله سبحانه وتعالى። ምን አለ? ይተካል። እናንተን ያስወግዳችሁና ሌላ የሚሰሩ ሰዎችን ይመጣል። ሰራን አልሰራን ለራሳችን ብቻና ብቻ ነው። ሰራን አልሰራን የሚጠቅመን ለራሳችን ነው። ከተውንም ለራሳችን ነው። ወላሂ እኔ ተው ምናምን ትላላችሁ። የምንተወው ምንድን ነው? መስገድን ነው ምንተወው? መጾምን ነው ምንተወው? ዳዕዋ ማድረግን ነው ምንተወው? ለዲነል ኢስላም መስራትን ነው ምንተወው? ይህም ብቻ መልሱ እስኪ። ተውት የምትሉ ሰዎች የምንተወው ነገር ምንድን ነው? እያደረግን ያደረግነው እኮ ጂሃድ ውጡ አላልን፣ ተዋጉ አላልን። እረፉ፣ እረፉ፣ እንከባበር፣ ተከባብረን እንኖር። ሃይማኖት የግላችን ነው፣ ሀገር የጋራችን ነው። አብረን ተከባብረን እንኖር ነው ያለው። ይሄን ተው የምትሉ ከሆነ ዋጋ ቢስነት ነው፣ ሞኛ ሞኝነት ነው ይሄ። አላህ ምን አለ እንግዲህ አማኞችን ከእናንተ ውስጥ አለ ለሃይማኖታችሁ የማትሰሩ ከሆነ፣ መስራት ያለባችሁ ነገር የማትሰሩ ከሆነ እናንተን ያስወግድና الله سبحانه وتعالى በእናንተ ቦታ ሌሎችን አምጥቶ ይተካል። እነዛ ሰዎች ደግሞ መገለጫቸው يحبهم ويحبونه። الله أكبر። አላህ የሚወዳቸው እነሱም አላህን የሚወዱ የሆኑ፣ أذلة على المؤمنين፣ ለአማኞች የሚተናነሱ የሆኑ፣ ዝቅ የሚሉ፣ አማኞች ላይ ከፍ ከፍ የማይሉ ማለት ነው። አንቺን ብሎ ዳዒ እያለ ይወጣል። ዳዒ ተብዬው ማለት ነው። ቀዳዳ። መጀመሪያ አንተ እየተጠቀምክበት ያለው መንገድ ምንድን ነው? እያስኬድክበት ያለው መንገድ ምንድን ነው? አስለን መተሽ አንቺ ሰውን ከመውቀሰሽ በፊት መጀመሪያ ራስሽ profile ያረግሽውን ተመልከቺ። ራስሽን ዞር በይና ተመልከቺ። ሰውን ከመውቀስሽ በሰው ላይ ድንበር ከማለፍሽ በፊት ማለት ነው። ያ የዑለማዎች ጥያቄ ነው። ዑለማዎች በሚጠየቁበት ሁኔታ ይጠየቃሉ። ዑለማዎች በሚከለክሉበት መንገድ ይከለክላሉ። ማን ምን ስለሆነ ነው በማን ላይ የምታልፈው? ለአማኝ ነቢዩ ዓለይሂ ሰላቱ ወሰላም የሚያክል እኮ ሰው ነው። ወኽፊድ ጀናሐከ ሊልሙእሚኒን ያላቸው እኮ፣ ለአማኞች ክንፍህን ዝቅ አድርግላቸው፣ ተናነስላቸው የተባሉት እኮ አሽረፈ ኸልቂላህ ሰይድ ወለድ አደም፣ የሰው ልጆች አይነታ፣ ሽፍቱም የሰው ልጆች አይነታ፣ የዚህን የመሰል ያንን ታላቅ ነቢይ ሚን ወራኢ ልሒጃብ ሰብዕ ሰማዋት፣ ከሰባቱ ሰማይ ከፍ ብሎ የመጡ ነቢዩ ዓለይሂ ሰላቱ ወሰላምን እኮ ነው ለአማኞች ዝቅ በልላቸው፣ ደረትን አትነፋፋባቸው እኮ ነው ያላቸው ዓለይሂ ሰላቱ ወሰላምን። እነዚህም አላህ አማኞችን ሲገልጽ ምንድን ነው ያለው? አዚለተን ዐለል ሙእሚኒን፣ ለአማኞች የሚተናነሱ ናቸው። ለአማኞች የሚተናነሱ፣ ከዛስ አዒዘተን ዐለል ካፊሪን፣ በከሃዲያኖች ላይ ደግሞ ጀብደኞች ናቸው። በዲናቸው ላይ ድንበር አልፎ ሲመጡ፣ በዲናቸው ላይ የማይሆን ነገር ሲናገሩ፣ ነቢያቸውን ሲነኩ፣ በዲናቸውን ላይ ሲመጡባቸው ማንነታቸውን የሚያሳዩ ጀብደኞች ናቸው። أعزة على الكافرين يجاهدون في سبيل الله፣ በ الله سبحانه وتعالى መንገድ ላይም የሚዋጉ ናቸው። ولا يخافون لومة لائم፣ የወቃሾችንም ወቃሽ የማይፈሩ ናቸው። ወላሂ መቼም አንፈራም። ምንም ትሉናላችሁ፣ ምንም ትሉናላችሁ እንጂ ዱንያን ለቀን እስከምንሄድ ድረስ ዳዕዋ ከማድረግ ወደኋላ አንልም። ዲነል ኢስላም የሚያዘን ነገር ከመስራት ወደኋላ አንልም። ሁሌም ወደፊት በመልካም በስኬት ጎዳና ላይ ምንም ብትሏት፣ ምንም ብትሾሬ ብታረጉባት፣ ምንም ብትፈልጉባት፣ ምንም ብትፈልጉብን ምንም ነገር ማምጣት እንደማትችሉ፣ ምንም ነገር ማስቆም እንደማትችሉ ተገንዘቡ ማለት ነው። ذلك فضل الله يؤتيه من يشاء። ለዛም እኮ ነው እንደዚህ እያንጨረጨረችው ያለው። ይሄ ሁላ የሚሰጠው الله سبحانه وتعالى ትሩፋቱ መልካሙን የዋለላቸውን ባሪያዎች ነው። يؤتيه من يشاء፣ ለፈለገው ሰው ነው የሚሰጠው እኮ። يا أختي الغالية، يا بنتي حلال، هذا آتاك الله من فضله لذاك لا تتراجعي ولا تخافين لومة لائم كوني أذلة على المؤمنين أعزة على الكافرين والله واسع عليم። الله سبحانه وتعالى ሰፊ የሆነ የእውቀት ባለቤት ነው ይላል። ለእነዚህ ሰዎች ደግሞ إنما وليكم الله ورسوله والذين آمنوا። የእነዚህ ሰዎች እኮ ተንከባካቢያቸው፣ ጠባቃቸው፣ ጓደኛቸው አላህ መልእክተኛውና እነዛ በ الله سبحانه وتعالى ያመኑ። ሌላ መገለጫቸው እዛ يقيمون الصلاة ويؤتون الزكاة፣ ሶላትን የሚያቆሙ ዘካን የሚሰጡ፣ وهم راكعون፣ ሁሌም ሰጋጆች የሆኑ ሰዎች ጓደኞች ያደርጓቸዋል። አማኞች ያሳያችሁም ማለት ነው። ዛሬ ላይ ወንድማማችነታችሁን ያረጋገጣችሁት፣ ከሃዲያኖች እንዲቃጠሉ ያደረጋችሁት ማለት ነው። ገባችኋ? በእኛ ላይ ሁሌም ሴራ የሚያሴሩ ሰዎች ሴራቸውን ያካሸፋችሁ፣ ትልቅ ክብር ያላችሁ፣ ክብር የሚገባችሁ የኢስላም እህቴና ወንድሞቼ፣ والله أنتم دائما في قلوبنا፣ ሁሌም በልቦናችሁ ውስጥ ነግሳችሁ ትኖራላችሁ። ሌላው ታዲያ ومن يتول الله ورسوله والذين آمنوا፣ እነዛ አላህ እነሱን አጋር ያደረጋቸው፣ መልእክተኛው፣ አማኞች ጓደኛ ያደረጓቸው ሰዎች ማን ነው በእነሱ ላይ ታዲያ የፈለገ ሾሬ ቢያሾሩ የፈለገ ድንበር ቢያልፍ ማን ነው የሚያሸንፋቸው? فإن حزب الله هم الغالبون። የ الله سبحانه وتعالى ህዝቦች ወታደሮች دائما وأبدا አሸናፊዎች ናቸው። ማን ምን ቢል ይገርማል ታዲያ? ማን በማን ላይ ሴራ ባሴር ምን ይገርማል? ምክንያቱም አላህ፣ መልእክተኛው፣ አማኞች ጓደኞች የሆኑላቸው ሰዎች። هذا هو صفاتنا፣ መገለጫችን ይሄ ነው። ሁለት የቁርአን ሰጠር ልጨምርና አስያዬ ትቀጥላለች። አላህ ሱረቱል ፈትሕ የመጨረሻ አያ ላይ محمد رسول الله ይላል። ሙሐመድ የአላህ መልእክተኛ ነው። والذين معه፣ እነዛ እሱ ጋር ያሉ አማኞች ምዕመናን ደግሞ أشداء على الكفار፣ በከሃዲያኖች ላይ ጀብደኞች ናቸው። رحماء بينهم፣ በመካከላቸው ደግሞ የሚተዛዘኑ ናቸው። تراهم ركعا سجدا يبتغون فضلا من الله፣ ትመለከታቸዋለህ አጎብድደው አጎንብሰው በሰላት ላይ ሆነው ከ الله سبحانه وتعالى የሆነ ውዳሴና ትሩፋትን ፈልገው። አላህ ከነዛ ሰዎች ያድርገን። ይሄው ነው ገበያው።
እህቶቼ ወንድሞቼ፣ ባላችሁበት ሁሉ የአላህ ስብሓነሁ ወተዓላ እዝነት ከሁላችሁም ጋር ይሁን። እኔ ማለት የምፈልገው አንድ ነገር ነው። አላህ ስብሓነሁ ወተዓላ በራሕመቱ በእዝነቱ ካዘነላቸው ከወደዳቸው ባሮቹ ያድርገን። ምን አለ የእኛ ጌታ ሱብሓነል ኻሊቅ እኔና እናንተ ብዙ ጊዜ ካለንበት situation ጋር እና እኛ ከምንኖረው ሁኔታ ጋር አላህን ስብሓነሁ ወተዓላ የምናስበው አስተሳሰብ ዝቅ ይላል። ያንን ሁላችንም ልንጠነቀቅ ይፈለጋል ቢኢዝኒላሂ ተዓላ። ለምን እኔና እናንተ ባለ ብዙ ሀጃዎች ነን። እኔና እናንተ ባለ ብዙ